ይድረስ ምስጋናዬ ለምወዳችሁ፣ ለማከብራችሁ ለውድ ጓደኞቼ። ሰላም ሰላም ለእናንተን ውድና ተከበራችሁት የሙሉ ለማ ቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛልኝ ባላችሁበት ሁሉ። ከዚህ በፊት የቆያችሁት እንኳን በሰላም በጤና ቆያችሁ ያልኩኝ፣ አዲስ የምትመጡትም እንኳን በሰላም በጤና ወደ ቻናል የመጣችሁ ስለመጣችሁኝ ሁላችሁም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ለቻናሌ አዲስ የሆናችሁት ገና ዛሬ ቻናሌን የምታዩት ቻናሌን subscribe በማድረግ ቤተሰብ ሁኑ ማለት ነው። ለእናንተ የሚጠቅሙ ነገሮች ቪዲዮዎች እዚህ ጋር አለ ማለት ነው። ስለዚህ ቻናሌን subscribe በማድረግ ቤተሰብ ሁኑ። ሁሌም የሚሰራ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። እንዴት ናችሁ? ሁሉ ሰላም ነው? በዓሉን እንዴት እያሳለፋችሁ ነው? እግዚአብሔር የተመሰገነ እኔ ጋር በጣም አሪፍ ነው፣ ደስ ይላል። እግዚአብሔር አምላክ ደግሞ ሁላችንም በሰላም በጤና ለቀጣይ አመት 2015 በሰላም በጤና ያድርሰን። የአመቱ ሰው ይበለን። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርገን። ከዚህ በኋላ ኢትዮጵያ ውስጥ ምንም አይነት ሁከት፣ ምንም አይነት ረብሻ እንደማይኖር በፈጣሪ ተስፋ አደርጋለሁ ማለት ነው። እግዚአብሔር አምላክ ለሁላችንም ፍቅርና አንድነት መተሳሰብ ይስጠን፣ ጤና ይስጠን። እንዲሁም በየአረብ ሀገራት እየተቸገሩ ያሉት፣ አረብ ሀገር ብቻ አይደለም፣ አውሮፓ፣ አሜሪካ፣ በተለያየ ሀገሮች እየተሰቃዩ በችግር ላይ ያሉት ወገኖች፣ እናት፣ አባት፣ እህት፣ ወንድሞቼ ፈጣሪ ከጭንቀት ያወጣችሁ፣ አይዛችሁ፣ በርቱ። ቀን ይመጣል፣ እንደ ጨለማ አትቀሩም፣ ብርሃን ይመጣል። ስለዚህ አይዛችሁ፣ እግዚአብሔር አምላክ ይድረሳችሁ። እኛም ደግሞ ሁላችንም በየሃይማኖታችን ጸሎትና ዱዓ እናደርግላለሁኝ። ጓደኞቼ ዛሬ የመጣሁት ለየት ያለ ቪዲዮ ይዤ ነው የመጣሁት፣ እንደምትመለከቱት ማለት ነው። ቪዲዮ አጭር ነው፣ እስከ መጨረሻ ብትከታተሉ ለእናንተም ይጠቅማል። ደግሞም share ም አድርጉ፣ comment ም ጻፉልኝ። በጣም ከልብ አመሰግናለሁ። ከዚህ በፊትም ከጎን የሆናችሁ እየተከታተላችሁ comment ለምሰጡት፣ ሀሳብ ለምሰጡት፣ ይህንን ነገር እንዲህ ብታረጊ ጥሩ ነው እያላችሁ ከጎን የሆናችሁ ቤተሰቦቼ፣ ወገኖቼ፣ ዘመዶቼ፣ ጓደኞቼ ሁላችሁም በጣም አመሰግናለሁ። በክርስቶስ ፍቅር እወዳችኋለሁ። ዛሬ የመጣሁት ቪዲዮ ከዚህ በፊት ከምሰራው ቪዲዮች ለየት ያለው ለማመስገን ነው የመጣሁት እና ጓደኞችን ለማመስገን ቤተሰቦችን ለማመስገን ነው የመጣሁት ማለት ነው። ጓደኞቼ በሙሉ ማለት ነው። አሁን እዚህ ጋር እኔ በ thumbnail ላይ ወይም በ cover ፎቶ ያረኩት እነሱን ብቻ ሳይሆን ሁላችሁም ማላቃቸውም ሁላችሁም ከጎን የሆናችሁ ብዙ ነገር እረድታችሁኛል። በእውነት እግዚአብሔር ያክብርልኝ። በጣም ከልብ አመሰግናለሁ። መጀመሪያ እግዚአብሔርን አመሰግናለሁ። እግዚአብሔር ይመስገን። ከዛ ቀጥሎ ደግሞ እናንተን በጣም አመሰግናለሁ። እኔ በዩቱብ ምክንያት ብዙ እህት ወንድሞች፣ እናት አባቶች፣ ጓደኞች ብዙ ብዙ አፈርቻለሁ፣ ብዙ አግኝቻለሁ። በእውነት በጣም ከምነግራችሁ በላይ መልካም መልካም የሆኑት ማለት ነው። እና ሁላችሁም ኑሩልኝ፣ ክበሩልኝ። ዛሬ የምስጋና ቀን ነው። እዚህ ጋር በ cover ላይ ያረጉት ልጆች በእውነት እኔ በጣም አመሰግናለሁኝ። ከኔም በላይ ደግሞ ምን ልበላችሁ እንዴት እንደማመሰግን ራሱ ግራ ገብቶኛል እና በጣም ነው የሚያመሰግናችሁ። ዩቱብ ሲሰሩ ማለት ነው ብዙ ፈተና ይመጣል። እናንተ ጠንክራችሁ ካልያዛችሁ፣ ጠንክራችሁ ካልሰራችሁ ብዙ ነገር ይመጣል። ዩቱብ መስራት ማለት እኔ YouTuber ከመሆኔ በፊት እንደ ማንኛውም ሰው ማንም የሚሰራ ቪዲዮ እከታተላለሁ፣ comment ኦችን አነባለሁ። ግን በቃ 1000 subscribe ሞልቶ 4000 ሰዓት ሞልቶ በቃ እንዲሁ በቃ ይሄ ብቻ መሰለኝ የሱ process ማለት ነው። ግን እንደዛ አይደለም። እኔ ያሰብኩት እንደዛ ነበረኝ። ግን በውስጡ ብዙ ነገር አለ፣ ብዙ ነገሮች አሉ። ያንን ሁሉንም ነገር ከእናንተ እናንተ ከጎኔ ሆናችሁ እያገዛችሁኝ በብዙ ነገር አግዛችሁኛል። በእውነቴ ነው የምላችሁ፣ በብዙ ነገር አግዛችሁኛል። ከጎኔ ሆናችሁ ያንን ሁሉ አልፌ ዛሬ እዚህ ጋር እንድደርስ ከፈጣሪ በታች ሆናችሁ ያገዛችሁት ሁላችሁም እግዚአብሔር አክብርልኝ። በጣም አመሰግናለሁ። ብዙዎቹ በመልካም ምኞት፣ ብዙዎቹ በቃ የሆነ ጥያቄ ሲጠይቅ ያንን ጥያቄ እኔን ታናሽነቴን ሳትንቁ ስትመልሱ ስታግዙኝ የነበራችሁት እግዚአብሔር አምላክ ያክብርልኝ። በጣም ነው የሚያመሰግናችሁ። እውነቴን ነው የምላችሁ። ምክንያቱም እኔ ብዙ መልካሞች ባገኘሁትም ቁጥር ብዙም ደግሞ ያ እንትን ያረኩት ልጆች አሉ፣ ማለት የታዘብኩት ልጆች አሉ። አሁን እኔ እክሌ እክሌ ብዬ አልነግራችሁም። የሆነ አለ አይደል፣ የሆነ ጥያቄ ሲጠይቅ ከፍቶ ያያሉ፣ በጭራሽ መልስ አይመልሱም። ግን ይሄ ነው መልካምነት ማለት። አሁን ለምሳሌ እኔ ያወቅኩትን ነገር እናንተ ስትጠይቁ ሙሉ ይህንን ነገር ምን ላርገው ወይስ እንዴት ነው ብላችሁ የሆነ ነገር text የሆነ ነገር ልካችሁ ስትጠይቁ እኔ በውስጤ አውቄያለሁ። ግን ያንን ነገር ለእናንተ ቢያጋራ ወይም ይሄ ነገር እንዲህ ነው ብዬ ብነግራችሁ ምን ችግር አለ? ምንም ችግር የለም አይደል እንዴ? ግን ብዙ ልጆች መልካሞች አላችሁ ብዙ ማለት ነው። ግን በዛም ደግሞ በዛው ልክ ጥቂቶቹ አሉ መልስ ማይሰጡት። በቃ ግን በቻናላቸው ስትገቡ ሲያስተምሩ የምትፈልጉትን ጥያቄ ጠይቁን እንመልሳለን ይላሉ። ግን የቴሌግራም ቻናል የቴሌግራም username ያስቀምጣሉ። በዛ ገብታችሁ ስትጠይቁ ምናልባት ለእናንተ ተመልሶ ሊሆን ይችላል። ግን እኔ በራሴ ስላየውኝ ነው ይህንን ነገር ማውራት የፈለኩት። እኔ ለወቀሳም ሳይሆን በቃ መልእክት ማስተላለፍ ስላለብኝ በዚህ አጋጣሚ ሁላችንም መልካም ብንሆን፣ መልካሙን ነገር ብንሰራ፣ እናንተ እዛ ጋር እንዳስተማራችሁት ጥያቄ በውስጥ መስመር መጥቶ ስንጠይቅ ብትመልሱ ምንም ችግር የለም። የሚከፋ የሚያስከፋም ነገር አይደለም። ምክንያቱም እናንተ ጠይቁን ስላላችሁ መጠየቅ አለብን። የምንፈልገውን ጥያቄ ስንጠይቅ መልሱልን ማለት ነው። ሌላ ብዙ ልጆች ደግሞ በዚህ አጋጣሚ 1000 subscribe እና 4000 watch hour በ12 ወር ውስጥ ካልሞላ ነው ቻናላችን ወይ ሊዘጋ ይችላል ወይም ሰዓት ከዛ በኋላ ብንሞላ ላይቀበል ይችላል፣ monetize አንሆንም ብላችሁ ብዙ ልጆች በቴሌግራም ቻናላችን ላይ የዋይት ኢትዮጵያ ቻናል አለ። ዋይት ኢትዮጵያም ደግሞ በጣም ከልብ አመሰግናለሁ። ሳሚዬ አንተም ተባረክ። በእውነት በጣም ደስ ይላልና በዚህ አጋጣሚ subscribe የሞላሁት እዛ ላይ ነው እና ሁላችሁም በጣም እዛ ላይ የነበራችሁት አባላቶች በሙሉ በጣም ከልብ አመሰግናለሁ። ሌላ ምን ልላችሁ ነው፣ የያዝኩትን ጨርስና እንደዛ እያላችሁ ነው። እኔ ምን ለማለት ነው የፈለግኩት፣ እሱ ውሸት ነው ማለት እኔ ስላየውኝ ነው። እንደ አሁን ቀጥታውኑ የኔ ቻናል ውስጥ ግቡና አሁን እንገባለን፣ አብረን አሳያለሁ። ተመልከቱ። እዚች ጋር እንደምትመለከቱት እኔ ይሄንን ቻናል ከከፈትኩኝ አስባችሁታል፣ 2015 ላይ ነው ይሄ channel create ያረኩት ማለት ነው። ገባችሁ? ግን እኔ ደግሞ ስራ የጀመርኩት፣ ገና ስራ የጀመርኩት ከከፈትኩኝ ከ5 አመት በኋላ መሰለኝ ባልሳሳት ማለት ነው። ይቅርታ ይቅርታ አድርጉልኝ። ለእናንተ ለማሳየት ነው። ተመልከቱ፣ እዚህ ጋር አስባችሁታል። ይኸው አመት ነው፣ ገባችሁ? አመት ነው። እኔ ገና ይኸው ቻናሉ ተከፈተው 2015 ላይ ነው። እኔ ደግሞ መስራት ከጀመርኩኝ ገና ይኸው አመት ነው። እና ማለት ይሄንን ቪዲዮ ለማሳየት የፈለኩት መጀመሪያ የፖስትኩት ቪዲዮዎች ስለሆነ ነው። አያችሁ፣ ይኸው 1 year ago ይላል እና ይሄ አሁን አስባችሁታል። እኔ ከከፈትኩኝ በ5 አመት ከሞላ በኋላ ነው ስራዬን የጀመርኩት ማለት ነው። ስለዚህ ያ ማለት ምን ማለት ነው? በ12 ወር ውስጥ አይደለም እኔ ሰዓቴና subscribe የሞላሁት። ስለዚህ ያው ጠንክራችሁ ስሩ።
እናንተ ማንኛውም ጊዜ ከሞላችሁ ይሰራል፣ ይቀበላል ብዬ ነው የሚያስበው። ምክንያቱም እኔ በራሴ ስላየውኝ ነው ይሄንን ለእናንተ ለማስተላለፍ በዚህ አጋጣሚ የቻልኩት ማለት ነው። እንደገና ደግሞ እዚህ ጋር ታሪኩ ማለት ነው፣ ስሙ ታሪኩ ነው። የቻናላቸው ስም ግን ያው cover ላይ አስቀምጫለሁ። መጀመሪያ subscribe sub for sub group ላይ ስንሰራ እሱም ነበረ sub for sub group ላይ እየሰራ። ከዛ እኔ የሆነ ልጅ ጠየቅኩት። የሆነ ልጅ ስጠይቅ እሱ ምን አለኝ፣ ይሄ ቻናልሽ 5 አመት ስላለፈ አይጠቅምሽም፣ ይዘጋብሻል። ስለዚህ እሱን ዝጊውና ሌላ አዲስ ቻናል ክፈች ያለኝ። ከፈትኩ። ሌላ ከፍቼ ይህንን አሁን ያልኩት ልጅ ታሪኩን ማለት ነው፣ እሱን ጠየቅኩ። እንዶ ቻናሉን አሳያለሁኝ። እሱን ስጠይቅ እሱን ይሄንን ልጅ ማለት ነው። በዚህ አጋጣሚ subscribe አድርጉ እሱንም ማለት ነው። ይሄንን ልጅ ስጠይቅ እህቴ አትዝጊው፣ አዲስ የከፈሽው ተይውና ይህንን የበፊቱን ቻናልሽን በሱ ላይ ቀጥይበት፣ በሱ ላይ ስሪ። የመጀመሪያ ቻናል ይሄኛው ይሃኑ ያሳየሁት የራሴ ቻናል 400 subscribe ነበረኝ። እሱን ትቼ ነው ሌላ create ያደረግኩት። ምክንያቱም 5 አመት ሆኖታል ከከፈትኩኝ። ስለዚህ አይቀበሉልሽም ምናምን ብሎ በቃ ብዙ ሰዎች ስጠይቅ አይቀበልም፣ እሱን ተይውና ሌላ create አድርጊ፣ ሌላ ክፈች ምናምን እያሉ ሲያስቸግሩኝ እሱን ትቼ ሌላ ከፈትኩኝ። ከዛ በኋላ በዛ መሀል ላይ ይሄንን ልጅ ስጠይቅ አትዝጊ እና በዚሁ ቀጥይበት አለኝ። ከዛ እሺ ብዬ ያንን የከፈትኩትን ትቼ ሪሙቭ አድርጌ በዚህኛው አሁን ባለበት ጀመርኩት። እግዚአብሔር ይመስገን አሁን እዚህ ላይ ደርሻለሁ። ምክንያቱም ይህንን ነገር ለማካፈል የፈለግኩት እናንተም ተስፋ ቆርጣችሁ እንደዛ ልጅ ብዙ ሰው ብዙ ነገር ያወራል። በእርግጥ የሁሉም ትክክል አይደለም። ስለዚህ ስሩ ማለት ነው። እና እዚህ ጋር ሀኒቾ ቲዩብ አመሰግናለሁ፣ በጣም ከልብ አመሰግናለሁ። ማማዬ ሀውዲት በጣም አመሰግናለሁ። ሜሲ ቢዩቲ እግዚአብሔር አክብርልኝ። አለም ቲዩብ በጣም ነው የሚያመሰግናችሁ። HM ደግሞ HM ማለት ሀብትሽ ትባላለች። በጣም አመሰግንሻለሁ። መሲ ቲዩብ፣ መቅድዬ፣ በስመ አብ መቅድዬ ደግሞ ምን ልበልሽ፣ በእውነቴ ነው የምልሽ ይሄንን ዩቱብ እንዲሰራ ያደረገችኝ ያነሳሳችኝ መቅዲ ቱብ ናት ማለት ነው። እሷ ሁሌም ለእኔ text ባረጋችሁበት ሁሉ ስሪ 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 ነው የምትለው እና ይህንን እንዲሰራ ያደረገችኝ ያነሳሳችኝ እሷ ናት መጀመሪያ ማለት ነው። መቅድዬ በጣም አመሰግናለሁ። መልካምነትሽ ይቀጥል። በጣም መልካምና ደስ የምትይ ልጅ ነሽ። የራስሽን ነገር ትተሽ ለሰው ነው አንቺ የምታስቢ እና እግዚአብሔር አክብርልኝ ይላለሁኝ። እና ሁላችሁም እዚህ ጋር ያላችሁት አቤል ማን ነው? ሁላችሁም በቃ ሁላችሁም ሁላችሁም ከልብ አመሰግናለሁ። እኔ ስም እየጠራው መጨረስ አልችልም። ስለዚህ ሁላችሁም ብያለሁ። ለምን እነሱን ጠርተሽ እኛን ለምን አስቀረሽ ብላችሁ እንዳትቀየሙኝ ማለት ነው። ሁላችሁም ከልብ አመሰግናለሁ። እግዚአብሔር አክብርልኝ። ዛሬ ያው ይሄንን ቪዲዮ ይዤ ነው የመጣሁት። ቪዲዮን ከወደዳችሁ ወደ እናንተ ወደ እነሱም እንዲደርስ share ብታደርጉ ደስ ይለኛል። መልካምነታችሁ ከእናንተ ጋር እስከ መጨረሻ የሚዘልቅ ይሁን። መልካም ሰው እንደናንተ መልካም የሆኑ ልጆች እግዚአብሔር አምላክ ያብዛልን። ሁላችንም መልካም እንስራ። አንዳንዶቻችን እንደዚህ በአፍ ጥሩ ነገር ካወራነው በውስጣችን ላይ ያለው ነገር ሌላ ነው። ስለዚህ እንደዛ መሆን የለበትም። በአፍ ከተናገርነው ልባችንም ንጹሕና መልካም መሆን አለበት። ስለዚህ ሁላችንም እግዚአብሔር አምላክ መልካም ስራ እንድንሰራ መልካም ነገር እንድናደርግ ፈጣሪ አምላካችን ይርዳን። ስላዳምጣችሁኝ ስለተከታተላችሁኝ ሁላችሁም ከልብ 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 አመሰግናለሁ። እግዚአብሔር ያክብርልኝ፣ ክበሩልኝ። ሀገራችንን ኢትዮጵያ ፈጣሪ ሰላም ያድርገን። ዓለማችን ሁሉም ቦታ ፈጣሪ ሰላም ያድርገን፣ ሰላሙን ያሰማልን። በየእስር ቤቱ ያሉ እየተሰቃዩ እያለቀሱ ያሉ ወገኖቻችን እግዚአብሔር አምላክ ይድርሳችሁ። እናንተም በሰላም ሀገራችሁ ገብታችሁ ለማያት ለመደሰት ያብቃን። ጓደኞቼ ስላዳመጣችሁኝ በድጋሚ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ፈጣሪ ከእናንተ ጋር ይሁን። ሀገራችን ሰላም ትሁን። አመሰግናለሁ። ቻው።